ሐሙስ ቀጥሎ የምናከብረው ዕለተ ዓርብን ነው። ስቅለተ ዓርብ እንለዋለን። ያው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለቀደምት አበው ያስቆጠረውን ሱባኤ ያናገረውን ትንቢት ለመፈጸም አዳምን ከነ ልጅ ልጁ ለማዳን የተሰቀለበት ቀን ነው። ከሐሙሱ የሚቀጥል ታሪክ አለው። ሐሙስ ምሽት 3 ሰዓት ላይ ተያዘ። ሌሊቱን የሌሊቱ ሰዓት የሚያድረው 12 ሰዓት አለ። የሚቀረው 9 ሰዓትና ከንጋት ዓርብ ጀምሮ ደግሞ እስከ ዓርብ ያለው 9 ሰዓት ላይ ያለው 18 ሰዓታትን ጸዋይቶ መከራ የተቀበለበት ነው። ስለዚህ ዓርብ በየሰዓቱ ከ1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት እያልን በየሰዓቱ ከበፊቱ ካሳለፍናቸው ዕለታት በተጨማሪ ትንሽ ጨመር ብሎ ዝግም ስለሆነ ብዙ ሰዎች መጥተው በስፋት የሚሰግዱበት ነው የሚሆነው። ስለዚህ ምሽት 3 ሰዓት ተይዟል። አጠቃላይ ስለ ሰው ልጅ ሲል 18 ሰዓታትን ጸዋይቶ መከራ የተቀበለበት፣ ንጋት 1 ሰዓት ላይ ፍርድ አደባባይ የቆመበት፣ 3 ሰዓት ላይ ግርፋት የተጀመረበት፣ 6 ሰዓት ላይ ደግሞ እርቃኑን አድርገው በመስቀል ላይ የተሰቀለበት ነው። የዚህም ጥንተ በዓሉ መጋቢት 27 ቀን በ34 ዓመተ ምህረት ዕለተ ዓርብ 6 ሰዓት ላይ ነው የሆነው። ይሄ ጥንት ጥንት ስንል መጀመሪያ እንደማለት ነው። ስለዚህ የመጀመሪያውን በዓል ይዘን ነው እሱን መሰረት አድርገን ነው የምናከብረው። መጋቢት 27 ዓመታዊ በዓል አድርገን የምናከብረው እርሱን ነው። ዕለተ ዓርብ ልዩ ቀናችን ናት ለእኛ ለኦርቶዶክስ ተዋሕዶ አማኞች። የሰው ልጅ የተፈጠረው ዕለተ ዓርብ ነው። የተሳሳተው ዕለተ ዓርብ ነው። ተመልሶ ወደ ገነት የገባው ዕለተ ዓርብ ነው። ስለዚህ ዓርብ ትልቅ ትርጉም ያላት ዕለት ናት። ምናልባትም ከአዋጅ አጽዋማት ውስጥ ረቡዕ ምክረ ሞቱን ፈጽመው እቅዱ የታቀደበት ነው። ዓርብ ላይ ያቀዱትን እቅድ በተግባር የፈጸሙበት ስለሆነ ሁለቱም በአንድ ላይ አድርጋ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የጾመ ድነት ብላ ታከብራለች። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 6 ሰዓት ላይ ተሰቀለ። በዓለም አጠቃላይ ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ እንላለን። በዚህ በግዕዙ እርቃኑን ነበር የሰቀሉት። ፀሐይ የአምላኬን እርቃን አላሳይም ብላ ጨለመች። ፀሐይ ስትጨልም ደግሞ ፀሐይ ካልጨለመች ከዋክብት ሲረግፉ አይታዩምና አሁን በመዓልት ፀሐይ ካልገባች ከዋክብት ማየት አንችልም። በኦሪት ዘፍጥረት ረቡዕ የተፈጠሩ ብርሃን አካላት ናቸው። ትልቁ ብርሃን በቀን ትንሹ ብርሃን በሌሊት ስለሆነ ስልጣናቸውን መቀማማት ስለማይችሉ ፀሐይ ስትጨልም ከዋክብት ሲረግፉ ታየ። ከዋክብት ረገፉ፣ ጨረቃም አለቀሰች። ስለዚህ እሱ የሆነበት ነው 6 ሰዓት ላይ። ከ6 እስከ 9 ጨለማ ነበር በዚህ ዓለም ደረጃ ታይቶ የማይታወቅ። ክርስቶስ ሲሰቀል ከ6 ሰዓት እስከ 9 ሰዓት ጨለማ ነበረ። 9 ሰዓት ላይ በአበይት ነቢያት፣ በቃል ነቢያት፣ በጽሑፍ ነቢያት ያናገረውን ትንቢት ያስቆጠረውን ሱባኤ ደረሰ ተፈጸመ ብሎ ቅድስት ነፍሱን ከቅዱስ ሥጋው ወደ እናቱ ወደ ቅድስት ድንግል ማርያም ወደ ቀኝ በኩል ዘንበል አድርጎ ከዛ በፊት በግራ በኩል እስከ ሞት ድረስ ያልተለየው ታላቁ ሐዋርያ ቅዱስ ዮሐንስን አንተ ሆይ እነኋት እናትህ ብሎ እናቱን፣ አንቺ ሆይ እነሆ ልጅሽ ብሎ እሱን ሰጥቶ ወይቤ ተፈጸመ ኩሉ ሰባቱ አጽርሐ መስቀል ምንላቸው አሉ። ክርስቶስ በመስቀል ላይ ያለ የተናገራቸው ሰባት የሕይወት ንግግሮች አሉ። የመጨረሻው መደምደሚያው ሁሉም ነገር ተፈጸመ ማለት ነው። ዕለተ ዓርብ ተፈጸመ የምንልበት ጥንቱንም ዕለትን ፍጥረታትን ሲፈጥር እሁድ ጀመረ፣ የፈጸመው ዓርብ ነው። በመጀመሪያው ዓለም ሲፈጠር ማለት ነው። በኋላም ዓለም ማለት በምስጢር ሰው ስለሆነ ዓለም ሰው ሲሳሳት ደግሞ ዓለሙን ያዳነው ዕለተ ዓርብ ነው የማዳን ስራውን የፈጸመ። ስለዚህ ዓርብ ልዩ ቀን ነው፣ እጅግ በጣም ልዩ ቀን ነው። ከዘጠኙ አበይት በዓላት ዋና ዋና ከምንላቸው በዓላት በዋናነት የምናከብረው ስቅለት ነው። የሚከበረውም በስግደት ነው። በየሰዓታቱ ከብሉያቱም ከሐዲሳቱም ከሊቃውንቱም እየተነበቡ መጻሕፍት ይሰገዳል። ስለዚህ 34 ዓመተ ምህረት መጋቢት 27 ቀን ዕለተ ዓርብ 6 ሰዓት ላይ ተሰቀለ። እስከ 9 በመስቀል ላይ ቆየ። ዘጠነኛው ሰዓት ላይ ወይቤ ተፈጸመ ኩሉ ብሎ የማዳን ስራውን ፈጸመ። ከዛ በኋላ ስጋው በመስቀል ላይ እያለ እስከ 11 ሰዓት ቆይቷል። 11 ሰዓት ላይ የአርማትያሱ ዮሴፍ እና ኒቆዲሞስ የሚቀጥለው ቀን ቀዳሚት ሰንበት ስለሆነች ሰንበት ስለሆነ በድርብ በፍታ ገንዘው 11 ሰዓት ላይ ስጋው ወደ መቃብር የወረደበት ነው። ነፍሱን ከስጋው በስልጣኑ ለየ። ስጋ ከመለኮት ጋር ተዋህዶ መስቀል ላይ ነበረ። ነፍስ ከመለኮት ጋር ተዋህዳ በግዞት ላሉት በሲኦል ለነፍሳት ነፃ ለማወጅ ነፃነትን ለማወጅ ወደዚያ ሄደችበት ነው። ስለዚህ በየሳምንቱ በየሳምንቱ ከሚቀጥሉት እንግዲህ ከሚያዝያ 27 እስከ 50 ድረስ ረቡዕና ዓርብ እንበላቸዋለን እንጂ የእነሱም ካሳነታቸው አስቀድሞ ጾሙ ተጾሟል። እንዲህ እያደረግን በታላቅ ትውስታ የምናስታውሰው በዓመት አንድ ጊዜ በታላቅ ክብር የምናከብረው በጣም ትልቅ በዓል ነው የሚሆነው። ድነታችን የተፈጸመው የተጀመረበት ሳይ ፍጻሜ ያገኘው የሰው ልጅ ድነት ዓርብ ነው። ዓርብ ተፈጠረ፣ ዓርብ ተሳሳተ፣ ዓርብ ለፈጠረው ዓርብ ተሰቀለ።
አርብ ወጣ፣ አርብ መልሶ ወደ ገነት ተመለሰ። ስለዚህ ክብራችን ያገኘንባት ታላቅ ዕለት ናት። Good Friday ይሏታል ፈረንጆቹም ሳይቀር። እንዲህ ያለች ዕለት ናት ዕለተ ዓርብ ማለት።